በአምላክ ዳንኤል እባላለሁ። የተወለድኩት ቡታጀራ ነው። ከዛ ለቲያትር ትምህርት ነው ወደ አዲስ አበባ የመጣሁት። አዲስ አበባ መጥቼ ዶክተር ተስፋዬ አበበ የቲያትር ማዕከል እዛ ተማርኩና ሰርተፍኬቴን እንትን ብዬ ስራ ነው የጀመርኩት።
እነሱም በቃ በቃ፣ የአንተን ፍራቻ የሚሰማ ጆሮ ስላልተለኝ በቃ።
እና ይሄ አደጋ የተከሰተው 2014 ታህሳስ 28 ዋዜማ ላይ ነው። በዚህ በቃሊቲ በኩል ነበር። በቃሊቲ ከዛ በኋላ ዝዋይ፣ ከዝዋይ ኢንሴኖ ቡታጀራ አድርጌ ነበር ልሄድ የነበረው የኔ እቅድና ሀሳብ ማለት ነው። ልክ መቂ አካባቢ ላይ ነው አደጋው happen ያደረገው ማለት ነው። ከዛ እግዚአብሔር ይመስገን የሆነ ሰዓት ላይ ስነቃ ራሴን ሆስፒታል ላይ፣ ዝዋይ ሆስፒታል ላይ ነው ያገኘሁት። ውልቃት ነው ተብሎ ከዛ የሆነ ነገር አሰረኝ ምናምን ታየ። 3 ቀን 4 ቀን ምናምን እና በተፈጥሮ እጅ መስጠት የሚባል ነገር በተለይ ሰው እጅ ላይ መውደቅን አልወድም። እና ምንድነው የምሆነው ልክ ከቤተሰብ ጋር ነው ወደ መጸዳጃም ስትሄጂ በሰዓቱ ደግሞ አልችልም ነበር። ያን እንትን በጣም በቃ ከእንትኔ በላይ ሆነና እዛ የሆነ ሰዓት ላይ እንደምንም ለመነሳት ታገላለሁ፣ ግን አልቻልኩም። ጌሻውም እየመጣ ያሸኝ እሱም ግራ ገብቶታል። ማለት ያው አስሮኝ ነው የሚሄደው ምናምን። እኔም አየው ነገሮች በጣም እንትን ስላቸው ሊሆኑልኝ አልቻሉም ማለት ነው። እዛ ትንሽ አንድ ወር አካባቢ ያክል ታገስኩ ማለት ነው። እዛ በቃ ቡታጀራ ሆስፒታል ሄጄ ቢያንስ ኤክስሬ መነሳት አለብኝ አልኩ። ኤክስሬ መነሳት አለብኝ ብዬ ወደ ቡታጀራ ሆስፒታል ሄድኩ። ልክ ቡታጀራ ሆስፒታል ዶክተሩ አንድ የአጥንት special ነበር። አየውና በጣም እንትን አለ። ይሄማ በጣም እንትን ነው፣ ወደ አዲስ አበባ ጥቁር አንበሳ refer ተጻፈልኝ። ይሄ በወር ከምናምኑ የመጀመሪያው ሰሞን ላይ እውነት ለመናገር እንዲህ በጀርባዬ ነው የምተኛው፣ እጄን ነው እንደዚህ የሚዘረጋው ማለት ነው። ከዛ እጄን እንዲዘረጋለው እጄን ከፍ ያደርጉኛል፣ እንዲቆጭ እላለሁ እግሬ እንደተዘረጋ። ከዛ ድክም ደግሞ ሲለኝ ደግሞ እጄን እሰጣቸዋለሁ። በጀርባዬ ነበር የምተኛው። ማለት አንዳንድ ጊዜ የማይታለፍ ነገር የለም። ጥቁር አንበሳ ምርመራዬ ተደረገልኝና 5 አመት፣ 5 አመት ማለት ገና 5 አመት ቀጠሮ ነው። ዳሌ ቅየራ በግል የግል ሆስፒታሎች አሉ። ጥቁር አንበሳ ግን ምን አለ ይሄ 5 አመት ወረፋ በጣም ብዙ ስለሆነ ከውጪ ነው material ኡ የሚመጣው። ከዛ ዶክተሩ ነው አወራሁት። በቃ ወረፋ ያዝ ስላሉ በዚህ 5 አመት ውስጥ እንዴ ዶክተር በዚህ 5 አመት ውስጥ ማለት ጠብቄ ልታከም ነው ወይስ ምንድነው ነው ያልኩት የመጀመሪያ ማለት ነው። 5 አመት ጠብቄ ገና ልታከም ማለት ነው። እና 5 አመት ላልራመድ ምን ላልል ምናምን ነገር ማለት ነው። እችኛዋ dialogue ነች። በቃ ልክ እችኛዋን ነገር ሰማ፣ አይ በቃ በአምላክ አለ። አሁን ምንም በቃ ማሸነፍ ያለብን መታገል ያለብህን ነገር መታገል አለብህ ያልኩት። ልክ እንደዛ 5 አመት ሲለኝ okay አልኩና ወደ ወላይታ ሄድኩ። ቡታጀራና አካባቢዋ የሚል አንድ መረዳጃ ይሄ Messenger ላይ አለ። ልክ እዛ ላይ ሲ post የባንክ account ኤም አለ ምናምን አለ። ከዛ message መግባት ጀመረ። ማለት በዚህ አይጠብቁም እንዳልኩሽ ከሰው ጋር ጥሩ ነገር ነው ያለኝ። እዛ ወላይታ 150 ሺህ ብር አካባቢ ነበር የተባልኩት ማለት ነው። እንትን 20 ሺህ ብር የመጀመሪያ ማለት ምን ልበልሽ፣ በህመም ውስጥ በምናምን ውስጥ 20 ሺህ ብር ሳይ ህይወት ጀማል ትባላለች፣ ደነገጥኩ ማለት ነው። ከተፖሰተ 1 ደቂቃ ከ30 ሰከንድ አልሞላም። ማለት ምን ያክል አንዳንድ ይሄ ለሰው ለመድረስ የሚችሉ ሰዎች እንዳሉ የገባኝ ማለት ነው። የመጀመሪያውን እንትን ላይ ያው እያወሩኝ መዝሙር ነው የምትፈልገው እያጫወቱኝ ነው surgery የሚሰራልኝ። ከዛ በአምላክ አለኝ በቃ ይሄኛው እንትን ስላለ ግዴታ ዳሌ መቀየር አለበት አለኝ። በመጀመሪያ የተሞከረው ምንድነው እርስ በራሱ fixation ይባላል። እርስ በራሱ እንትን ተብሎ በተፈጥሮ ዳሌ በእንደዛ ነበር እንትን የተባለው።
በቃ ሲባል ሙሉ ዳሌ፣ ግማሽ ዳሌ የሚባል አለ፣ ሙሉ ዳሌ መቀየር አለበት ተባለ። እዛ ሙሉ ዳሌ እንትን ተባልኩ። ልክ ያ ይሄኛውን ተሰፋና ምናምን ይሄኛው እንትን እስኪል ወደ 20 ምናምን ቀን ይጠበቃል እስኪደርቅ። እና TMS ደግሞ እየተማርኩ ልመረቅ ወር ነበር ማለት 3 ወር ምናምን ነበር የቀረኝ። መጨረሻውን ቀጠሮ ሄድኩ። የመጨረሻውን እንትን ተባለ። በቃ የሚቀጥለው ሳምንት ላይ ዳሌውን እንቀይራለን አለኝ ዶክተር አልኩት። የሚቀጥለው ሳምንት ምርቃቴ ነው አልኩት። በሁለት ክራንቺን ይዤ ነው የተመረቅኩት። ትልልቅ ሰዎች በነበሩበት ሚሊኒየም አዳራሽ ላይ ነው ሐምሌ 16 ነው የተመረቅኩት። 2014 ሐምሌ 16 ተመረቅኩ። በሳምንቱ surgery ገባ። ሁለተኛው surgery እግዚአብሔር በሚገርም ሁኔታ በጥሩ ሁኔታ አለቀ። ከዛ እግዚአብሔር ይመስገን በዛችው አመት ላይ ነው ማለት ጥንካሬ። አሁን ላይ ምን ተማርኩ? Plan A B C D E F G ላይ ነው የምቆመው። እሱ ከሆነ የኔ አይደለም። እግዚአብሔር በሰባተኛው ቀን አረፈ የሚባለው። አይ የሆነ ነገር እንትን ብዬ ስራም ላይ አሁንም እንኳን still ነው የምሰራው ስራ አለ ብዬሻለሁ። አንዱ ባይሳካ አንዱ አንዱ ፍጹም ተስፋ መቁረጥ የሚባል ነገር የለም።